Upwork ላይ የምትወዱትን ስራ አግኝታችሁ proposal ለመጻፍ ምን ያስፈልጋል? እንዴት proposal እንጻፍ? እንዴት client የእኛን proposal ወዲያውኑ ማየት ይችላል? እንዴት ብናደርግ ነው የሚሻለው ብላችሁ ብዙ ሰዎች ጠይቃችሁኛል። ስለዚህ በጠየቃችሁኝ መሰረት እንዴት proposal በጥሩ ሁኔታ ማቅረብ እንደሚቻል፣ apply ማድረግ እንደሚቻል ዛሬ በዚህ ቪዲዮ አሳያችኋለሁ። እንግዲህ በዚህ ቪዲዮ proposal ለመጻፍ AI tool ን እንጠቀማለን፣ ChatGPT። ከዛ በተጨማሪ ያው Upwork profile ኡ 100% መሆን አለበት፣ professional መሆን አለበት። ይህንንም ብዙ ቪዲዮዎቹን ሰርቸዋለሁ። በዛ መሰረት check አርጋችሁ professional የሆነ profile ሊኖራችሁ ግድ ይላል። ከዛ በኋላ እንዴት proposal ለመጻፍ ስራዎቹን select እናደርጋለን፣ እንዴት filter እናደርጋለን፣ በምን way ስራ ለእኛ fit የሚያደርግ ስራ እናገኛለን የሚለውን filter የምናደርግበትን መንገድ አሳያችኋለሁ። ብዙ ሰዎች እንግዲህ ብዙ proposal apply አድርጌ አንድም አልታየም፣ አንድም አልተመለሰም፣ ምንድን ነው ምክንያቱ? ለምንድን ነው የእኛ proposal የማይታየው፣ የማይመልሱልን ለምንድን ነው ብላችሁ ጠይቃችሁኛል። ምክንያቱ ምን እንደሆነ በዚህ ቪዲዮ አብራርቼ አሳያችኋለሁ። ለምን የእናንተ proposal እንዳልታየ፣ እንዳልተመለሰ፣ ለምንድን ነው፣ እናንተ በትክክል አላቀረባችሁም ወይ? Proposal ስትጽፉ እንዴት ነው የጻፋችሁት? በምን አይነት ሁኔታ ባለው ስራ ላይ ነው apply ያደረጋችሁት የሚለውን ነገር አብራርቼ አሳያችኋለሁ። እስከ መጨረሻው መከታተል እንዳትረሱ። ለቻናሉ አዲስ ከሆናችሁ ቪዲዮን like ማድረግ እንዳትረሱ፣ ቻናሉንም subscribe ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ ከመግባቴ በፊት ለማሳሰብ የምፈልገው ነገር አለ። እንግዲህ ለክረምት በተደጋጋሚ ስልጠና እሰጣለሁ ብዬ እያወራው ቆይቻለሁ። አብዛኞቻችሁ እየጠየቃችሁኝ ስለሆነ በዚህ ክረምት ሶስት ዙር የሆነ ስልጠና ለማዘጋጀት አስቤያለሁ። እንግዲህ ስልጠናው ምን ያክል ጊዜ ይቆያል? ለ2 ሳምንት የሚቆይ፣ በሳምንት 3 ቀን በ Google Meeting ለአንድ ሰዓት እያደረግን ለማሰልጠን ፈልጌያለሁ። ይህንን ስልጠና እንግዲህ መቼ ይጀምራል የሚለውን ነገር በቴሌግራም ቻናል አሳውቃችኋለሁ። ይህንን ስልጠና ለመሳተፍ የመጀመሪያ ዙር ተመዝጋቢ ጥሩ discount ይኖራል። ሁለተኛ ዙር የተሻለ፣ ከመጀመሪያው ግን ከፍ ያለ discount ይኖራል። ሶስተኛ ዙር ግን መደበኛ ዋጋ ይሆናል ማለት ነው። ስለዚህ በሶስት ዙር ለማሰልጠን ፈልጋለሁ። በእያንዳንዱ ዙር ከ20 ተማሪ በላይ አላስተናግድም። 20 ሰው በቂ ነው። ምክንያቱም እያንዳንዱ ሰው ጋር ጥያቄውን እየመለስኩ፣ እያንዳንዱ ጋር communicate እያረኩ መስራት ስለምፈልግ ተማሪዎች በበዙ ቁጥር ይህንን ስለሚሻማ ከ20 ተማሪ በላይ አላስተናግድም። 20 ሰው ብቻ ነው ማስተናገድ የምፈልገው። እንግዲህ የመጀመሪያ ዙር ምዝገባን በቅርቡ announce አረጋለሁ በቴሌግራም ቻናል። በቴሌግራም ቻናል እንድትጠብቁ እያሳሰብኩኝ ወደ ዛሬው ቪዲዮ እንመለስ። እንግዲህ በዚህ ቪዲዮ profile ኤን መጀመሪያ በማሳየት ጀምራለሁ። Profile ኤ 100% ነው። እንግዲህ ይሄ ብዙ ሰዎች ደግሞ profile ኣችን 100% አልሆነም፣ እንዴት ማድረግ አለብን እያላችሁ ነው። እንግዲህ አሁን እንደነካሁት profile፣ your profile የሚለውን ትነኩና እዚህ ጋር የሚዘረዘሩ ነገሮች አሉ። እነሱን ያልተሟላ ካለ እያሟላችሁ ትቀጥላላችሁ። እኔ አሁን እዚህ ጋር ሁሉንም ስላሟላው፣ ሁሉም right right ስለተደረገ መጨመር አልችልም። እናንተ ግን እያንዳንዱን እየጨመራችሁ፣ የጨመራችሁትን ራሱ ደጋግማችሁ መጨመር ትችላላችሁ። ይሄ ለምሳሌ አንዱን ስታስገቡ የራሱ point አለው፣ እየጨመረ እየጨመረ ይሄዳል። አንድ አምስት ስታስገቡ፣ ከ10ሩ አምስት ስታስገቡ እንኳን 100 ይሞላል እና ደጋግማችሁም ማስገባት ትችላላችሁ። አንድን እንትን ለምሳሌ skill ያላችሁን skill ደጋግማችሁ በሌላ way እየጻፋችሁ ማስገባት ትችላላችሁ። Overview ም ማስገባት ትችላላችሁ። Employment history ም ይኖራችኋል፣ education ም ይኖራችኋል። ሰርቲፊኬት ላይኖራችሁ ይችላል፣ ግን የተለያየ ነገር ደጋግማችሁ በማስገባት እዚህ ጋር 100% እንዲሆን ማድረግ ትችላላችሁ። ደጋግማችሁ ስለጠየቃችሁ ነው ይሄንን የማሳያችሁ። ስለዚህ ይሄንን በዚህ መልኩ ትጨርሳላችሁ ማለት ነው። ለምሳሌ portfolio ያለው ሰው portfolio ን ያስገባል። Employment history ያለው ሰው ያስገባል። እያንዳንዱን በዚህ መልክ ትጨርሳላችሁ ማለት ነው። ወደ ሌላ ጋር ስንገባ እንግዲህ ዛሬ proposal እንዴት እንደሚቀርብ፣ እንዴት apply ማድረግ እንደምትችሉ አሳያችኋለሁ። እዚህ ጋር ከላይ search button አለ ወይ እዚህ ጋር ወይ ከታችኛው search ታደርጋላችሁ። ለምሳሌ እኔ ብዙ ሰው አማርኛ ስራ ስለሚል አማርኛ ስራ sample ኡን ላሳያችሁ። አማርኛ ስራ እንግዲህ የተፖሰተው ከ2 ሳምንት በፊት አንድ ስራ ተፖስቷል። Time range ኡን ለማሳየት ያክል ነው። ከዛ ቀጥሎ ከአንድ 4 ሳምንት በፊት ሌላ ከ2 ወር በፊት ደግሞ ሶስተኛ፣ በ2 ወር ውስጥ ሶስት ስራ ብቻ ነው የተፖሰተው። አሁን ደግሞ data entry፣ አሁንም ብዙ ሰው ስለ data entry ስለሚጠይቅና profile ኡን በ data entry ስለሰራ ነው ይህንን ማሳያችሁ። Data entry ምን አይነት range አለው፣ ምን አይነት frequency አለው የሚለውን ለማሳየት ነው። እዚህ ጋር ለምሳሌ ከ1 ደቂቃ በፊት የተፖሰተ ስራ አለ። ስራውን ሁሌ ስታዩ ደቂቃውን፣ payment verified ነው ወይስ አይደለም፣ ከዛ ስንት proposal ቀርቧል። ይሄ መጀመሪያ ደረጃ የምታዩት ነገር ነው። ከዛ በኋላ ወደ ውስጥ ገብታችሁ ደግሞ የበለጠ የምታዩት አለ እና የመጀመሪያ የምታዩት payment verified ነው ሰውየው፣ ስንት ደቂቃ ነው ከተፖሰተ፣ ስንት ሰዓት ነው፣ ከዛ በኋላ ስንት proposal ሰዎች apply አድርገዋል የሚለውን ነገር ነው መጀመሪያ ማጣራት ያለባችሁና ከዛ በኋላ ነው ወደ ሌላ step የምትሄዱት። እነኚህ ላይ ለምሳሌ እኔ ከ1 ሰዓት በላይ የቆየ ስራ ላይ apply ለማድረግ እናንተንም አልመክራችሁም፣ እኔም አላረግም። ከዛ በተጨማሪ ደግሞ አንድ ሰዓትም ሆኖ ከ15 በላይ proposal apply ከተደረገ አላደርግም፣ apply አላደርግም። ሶስተኛ ነገር ወዲያውኑ reject የምታደርጉት payment unverified ከሆነ ወዲያውኑ እሱን ስራ reject ታደርጋላችሁ ማለት ነው። ስለዚህ payment method verified ከሆነ ደቂቃውን ታያላችሁ። ደቂቃውን ካያችሁ በኋላ ስንት ሰው apply አድርጓል የሚለውን ታያላችሁ። ይህንን ሶስቱን ነገር ካለፈ ወደ description ውስጥ ትገባላችሁ። ለምሳሌ የእናንተን ስራ በምን መንገድ filter ማድረግ ትችላላችሁ? ዳታ ኢንትሪ እና ትራንስክሪፕሽን የሚለውን እዚህ ጋር category ላይ ከጎን ገብቼ select አድርጌያለሁ። ከዛ እናንተም የፈለጋችሁትን በዚህ መልኩ select ማድረግ ትችላላችሁ። ወደ ታች ወረድ ብዬ ደግሞ entry level፣ ለምሳሌ እኔ መጀመሪያ ጀማሪ ከሆንኩ entry level የሚለውን select አደርጋለሁ። እዚህ ጋር intermediate፣ expert የሚል አለ። ለምሳሌ data entry project focused on Muslim businesses ይላል። እዚህ ጋር fixed price ይላል፣ entry level ይላል፣ estimated budget $5 ይላል። ስለዚህ entry level መሆኑ ዋጋው ይቀንሳል፣ ግን experience ለማግኘት ይጠቅማል። Hourly ልታደርጉ ትችላላችሁ። Minimum ስንት ዶላር ይሁን፣ maximum ስንት ዶላር ይሁን፣ ይህንንም fixed ማድረግ ትችላላችሁ። እኔ አሁን ለጊዜው ይህንን ላጥፋና ለእናንተ ለማሳየት ያክል ነው። Data entry ስራ demand እንዳለው ለማሳየት ያክል ነው። ፍላጎት አለው። ስለዚህ video editor አሁን ላሳያችሁ ቀጥዬ። Video editor ስራ እንግዲህ በጣም የሚመኘውና ማድረግ የምፈልገው ነው። ከየትኛውም ስራ አሁን በጣም ፍላጎት ያለው ስራ እንደሆነ ለማሳየት ሞክራለሁ። ይኸው የመጀመሪያ ስራ እንኳን 1200 estimated budget ይላል። 800 በ price ደረጃ አይገናኝም። በቃ estimated 200 ማየት ትችላላችሁ። በጣም በቃ የሚገራርም ስራዎች አሉ እዚህ ጋር። እናንተም በተቻለ መጠን video editor ብትሆኑ የተሻለ ይሆናል። የተሻለ skill ያለው ሰው እዚህ ጋር ደግሞ በጣም ይበረታታል ለማለት ፈልጌ ነው። እንግዲህ 10 ደቂቃ ይኸው እስካሁን ድረስ በ10 ደቂቃ ውስጥ ስንት ስራ እንደተፖሰተ ማየት ትችላላችሁ። እያንዳንዱ ላይ less than 5 ነው እስካሁን proposal የቀረበው። ስለዚህ apply ለማድረግ በጣም ምቹ ነው። ሁሉም እዚህ ጋር ያሉ ስራዎች skill አለኝ ለምትሉ ሰዎች apply ለማድረግ በጣም ምቹ ስራዎች ናቸው እየታዩ ያሉት። እንግዲህ ወደ ታች ወረድ ወረድ እያልኩ ቢያንስ እስከ አንድ ሰዓት ያለውን range አሳያችኋለሁ። ምን አይነት ይሄው እስካሁን proposal less than 5 ይላል። ይሄ proposal less than 5 ማለት እስካሁን ድረስ apply የተደረገው ከአምስት በታች ነው apply ያደረጉ ሰዎች ማለት ነው። እዚህ ጋር proposal 5 to 10 ይላል። ከ5 እስከ 10 proposal submit ተደርጓል ለማለት ነው። ከዛ less than 5፣ less than 5 ይሄ gamer president ይላል። ይህም ያው እንደየ እንትኑ እንደየ skill ኡ ይለያያል። የተለያዩ እንትኖች category ዎችን መምረጥ እንችላለን። ከዛ ይሄው በጣም ብዙ ለምሳሌ እስከ አንድ ሰዓት ብያለው። ሁለተኛ page ማለት በአንድ ሰዓት ውስጥ ከ20 ስራ በላይ available የሆነ ስራ አለ። ለምሳሌ ይሄ አንድ 46 ደቂቃ ቆይቶ ከ10 እስከ 15 ሰው ነው apply አድርገው፣ ከ5 እስከ 10 ሰው apply አድርጓል። ይኸው ማየት ትችላላችሁ። በጣም ብዙ እስከ 1 ሰዓት ብያለሁ። ይኸው 1 ሰዓት ላይ ራሱ ከ5 እስከ 10 ሰው ነው apply ያደረገው። ስለዚህ ማየት ትችላላችሁ። እንደዚህ እያደረጋችሁ ምን ያክል demand አለው የሚለውን ነገር ለማወቅ ያክል ነው ይሄን ያክል የመጣሁት። የሁለተኛ page 20ኛው ስራ ነው ይሄ። እስካሁን ከተፖሰተ 68 ደቂቃ ማለት 1 ሰዓት ከ8 ደቂቃ የቆየ ስራ ነው። እዚህ ስራ ላይ less than five ነው እስካሁን proposal submit የተደረገው፣ ማየት ትችላላችሁ። እዚህ ጋር ለምሳሌ ሶስት ሰው እንፈልጋለሁ ይላል። Number of freelancers needed three ይላል። Proposal submit የተደረገው ከ5 እስከ 10 ማለት ይሄ ራሱ እስካሁን available ነው። Full የሆነ capacity ያለው እዚህ ጋር አላገኘሁበትም። ሁሉም apply ለማድረግ ምቹ ናቸው ብዬ አስባለሁ እዚህ ጋር ያሉት። እኔ ለምሳሌ አንዱ ላይ እዚህ ጋር click ላርግና apply እያረግኩ ላሳያችሁ፣ እናንተን ለማሳየት ያክል ነው apply ማድረገው። እሺ፣ ለምሳሌ ይሄን description ኑን ማየት ትችላላችሁ። እነኚህ term ኦቹን በደንብ አሳያችኋለሁ። ይሄ description ነው፣ ስለ ስራው የተሰጠ ማብራሪያ ነው። ይሄንን በደንብ ማንበብ ይጠበቅብኛል። እዚህ ጋር more than 30 hours per week ይላል። ከ30 ሰዓት በላይ በሳምንት መስራት ግዴታ ነው። እዚህ ስራ ላይ apply ካረኩ ስራው የሚቆየው ከ1 እስከ 3 ወር ነው። ስለዚህ ከ1 ወር እስከ 3 ወር ባሉ መሀል ከነሱ ጋር ለመስራት ፈቃደኛ መሆኔን ማረጋገጥ አለብኝ። Intermediate skill ነው የሚፈልገው። ስለዚህ በ video editing intermediate skill አለኝ ብዬ ነው apply ማድረገው። በሰዓት ከ5 እስከ 6 ዶላር ይከፈላል። ስለዚህ ይሄ skill አለኝ ብዬ ነው apply ማድረገው። Mandatory skills ብሎ እዚህ ጋር ተቀምጧል። ስለዚህ እዚህ ጋር ወደ ታች ብዬ ማየት ያለብኝ ነገር እስካሁን apply የተደረገ proposal ከ5 እስከ 10 ነው ይላል። ሰውየው ደግሞ last viewed by client ይላል። Client ኡ ከ18 ደቂቃ በፊት ይህንን ስራ post አድርጎ ሄዷል ማለት ነው። ይህንን ከ18 ደቂቃ በኋላ አላየም ማለት ነው። ይህንን እኔ እስከማየው ድረስ 18 ደቂቃ ነው፣ client ኡ ወጥቷል። ስለዚህ የተፖሰተው ለምሳሌ 21 ደቂቃ ነው። 3 ደቂቃ ብቻ ነው ኦንላይን የቆየው። ከዛ ወጥቷል። ተመልሶ እስኪመጣ ሰዎች apply እያደረጉ ይጠብቃሉ። ምንም interview አላረገም፣ ምንም invite send አላረገም። በቃ ስለዚህ free ነው። እስካሁን ድረስ ሰውየው ከማንም ጋር አላወራም። Apply የተደረጉት ከ5 እስከ 10 ናቸው። እነሱም ምንም response አላገኙም። ስለዚህ ከኔ ጋር እኩል ናቸው ማለት ነው። ሌላው ደግሞ እዚህ ጋር invite ለምሳሌ ሰውየው ሚልክ ከሆነ unanswered invites ብሎ ይቀመጣል። ከዛ interview እያደረገ ከሆነ፣ የመለሰ ካለ answered invites ተብሎ ይቀመጣል። ይሄ ሰውዬ እስካሁን ባለው history ምን ያክል ስራ ሰርቷል የሚለውን ነገር ለምሳሌ 1796 ዶላር ከፍሏል። የመጀመሪያ ስራ ላይ፣ በቅርቡ የተሰራ ስራ ላይ ከፍሏል። ከዛ ደግሞ ቀጥሎ 50 ዶላር ከፍሏል። ቀጥሎ 600 ዶላር ከፍሏል። ቀጥሎ 574 ከፍሏል። ብዙ ስራ ከፍሏል ማለት ነው። ይኸው 894ም አለ። እስካሁን ድረስ እንግዲህ ያለው performance የሰውየውን ስናይ payment ኡ verified ነው። Rate ኡ 4.9 star አለው። 21 review አግኝቷል። እስካሁን ድረስ 21 job post አድርጎ 100% hire አድርጓል፣ ቀጥሯል። 31 ሺህ ዶላር ከፍሏል። እስካሁን ድረስ 17 connect ለዚህ ስራ እኔ invest ማድረግ አለብኝ። ይህንን ስራ apply ለማድረግ 17 connect ያስፈልገኛል። ስለዚህ እሱንም ማሰብ አለብኝ። 17 connect ሳወጣ ሰውየው ቢያንስ የሚያወራ መሆን አለበት። ሰውየው ለኔ proposal ምላሽ ከሰጠ እኔ የኔን connect reward አገኛለሁ፣ reverse አገኛለሁ ማለት ነው። Upwork እንዲህ ይሰራል። ለምሳሌ እናንተ connect ኣችሁ የምታጡት apply አድርጋችሁ ሰውየው ካላወራ የኔ connect waste ያደርጋል። ሰውየው መልሶ ካወራኝ connect ኤን አገኛለሁ ማለት ነው፣ ይመልስልኛል Upwork። ስለዚህ ይሄንንም principle ማወቅ አለባችሁ። አሁን እስቲ apply ብያለሁ። Apply ሳረግ summary ውን ማየት አለብኝ። Summary ው ላይ ምን ምን ያስፈልጋል የሚለውን ማንበብ አለብኝ። ከዛ አንብቤ ተረድቼ ለዛ ምላሽ ነው የምጽፈው ማለት ነው።
እሱን በደንብ ማንበብ አለብኝ። ምን ይፈልጋል፣ ምን skill ጠይቋል። አንዳንድ ሰዎች እዚህ ጋር ኮድም ያስቀምጣሉ። አንተ በደንብ እንዳነበብክ ለማወቅ እችን ኮድ፣ እችን ቃል proposal ውስጥ አካትት ይላሉና ያንም እንግዲህ ብዙ ሰዎች ይሸወዳሉ። ቶሎ ብሎ template ያዘጋጁትን ወዲያውኑ paste ሲያደርጉ ሰውየው ያንን ካላገኘ response አይሰጥም። ትኩረት መስጠታችንን የሚያውቀው፣ summary ውን ማንበባችንን የሚያውቀው እንደዛ አይነት ነገር ሊጠቀም ይችላልና ስለዚህ ይሄንን በደንብ ማንበብ አለብኝ። ካነበብኩ በኋላ እዚህ ጋር መጥቼ apply ማድረግ አለብኝ። እኔ ለምሳሌ ኤጀንሲ ስላለኝ ነው ኤጀንሲ ብሎ የሚያመጣው። Specialized profile አለኝ፣ ለዛ ነው የምመርጠው። ለእናንተ አንድ ሊሆን ይችላል። So ይሄ ነው ስራው። ይሄ skill ነው የሚያስፈልገኝ skill፣ ቅድም ያየናቸው ነው። እዚህ ጋር ነው አሁን ለምሳሌ hourly ሰውየው ይፈልጋል። ስለዚህ እዚህ ጋር hourly የኔ rate 20 ነው፣ የሰውየው 5 እስከ 6 ዶላር ነው። ስለዚህ እዚህ ጋር ማመጣጠን አለብኝ፣ እኔ መውረድ አለብኝ። ስለዚህ እዚህ ጋር 6 አደርጋለሁ የኔን 20 የነበረውን፣ because ይሄ ስራ ክብደት ላይኖረው ይችላል። እኔ high level ላይ ያለውን ስራ በ20 ዶላር ምሰራ ከሆነ low level ላይ ያለውን ስራ በ5 ልሰራ እችላለሁ። ምንም ማለት አይደለም። እሺ፣ 6 ላርገው። Okay፣ 6 ሆኗል። ሌላው ደግሞ እዚህ ጋር rate ኡን፣ increase rate ኡን በየስንት ጊዜው፣ ሰውየው ለምሳሌ ከ3 ወር ላይ የሚቆይ ከሆነ ስንት percent increase ያርግ ይላል። እኔ 10% ይሁን፣ ችግር የለም። ከዛ cover letter፣ አሁን እዚህ ጋር ነው የ summary ውን ምላሽ የምሰጠውና ይህንን አሁን እኔ በ AI መጻፍ ፈልጋለሁ። ይህንን ኮፒ አደርጋለሁ summary ድረስ። ከዛ ChatGPT ከፍትና "Give me job posting, job application for the below description" ብዬ እጽፋለሁ። Then description ኑን paste አድርግና enter እላለሁ። ከዛ እንግዲህ ያው የኔን ስም ያውቃል ChatGPT፣ የሰውየውን ብቻ ነው የማያውቀው። በጣም ተንዛዝቷል የኔ ስም ምናምን ምናምን፣ ይሄ expression ብዙም አስፈላጊ አይደለም። ስለዚህ "Compress it to one paragraph" እላለሁ። ይሄ በጣም በዝቷል። ስለዚህ "Give me one paragraph only" እላለሁ። ስለዚህ አንድ paragraph ቅልምጭ ያለውን ሰጥቶኛል። ይህንን ቀጥታ ኮፒ አደረግና ወስጄ እዛ edit አደርጋለሁ ማለት ነው። እዚህ ጋር paste አደረግና "Dear hiring team" ምናምን የሚለውን hello ብዬ እተዋለሁ። ከዛ "I am excited to apply for the video editing position with your Christian YouTube channel።" በቃ ይሄ በጣም ለእኔ ምቹ ነው ብዬ አስባለሁ። እናንተም በደንብ ማንበብ ይጠበቅባችኋል። ምክንያቱም ይሄ ትንሽ አላስፈላጊ ነገር ሊኖር ይችላል። ከመሀል ማውጣት ያለባችሁ ነገር ሊኖር ይችላል። Description ኑንም በደንብ ማየት አለባችሁ ይሄንን ለመረዳት፣ ምክንያቱም match የሚያደርግ መሆን መቻል አለበት። እዚህ ጋር መጨረሻ ላይ ending ኡ ላይ call to action ማስቀመጥ አለብኝ። "I hope to hear from you as soon as possible" ብዬ sincerely መጨረሻ ላይ closing ላይ ታምራት ብላለሁ። ያንን ካስቀመጥኩ በኋላ በቃ አሪፍ ይሆናል ማለት ነው። ይሄንን ለምሳሌ humanize ልታደርጉ ትችላላችሁ። ምክንያቱም ይሄ AI generate እንደሆነ somehow ሊያስታውቅ ይችላል እና እኔ አሁን ለምሳሌ አሪፍ ነው ብዬ አስባለሁ፣ ግን ብዙ ሰዎች ያውቃሉ፣ humanize መሆን አለበት። እኔ እቺን ከታች ያሉትን ስለጨመርኩኝ ችግር የለውም። ከላይና ከታች ያለውን ነገር ስለጨመርኩኝ ትንሽ አያወዛገብም። ግን ከላይና ከታች ያለውን ነገር edit ካላደረጋችሁ በጣም ያስታውቃል። ስለዚህ እዚህ ጋር Humanize AI ብላችሁ search ስታደርጉ Humanizer AI ለምሳሌ QuillBot.com አለ። እሱን Humanizer ውስጥ ገቡና basic የሚለው ላይ፣ ያው advanced ከሆነ payment ስለሚጠይቅ basic ላይ paste አድርጋችሁ humanize ስትሉ paraphrase ያደርጋል። ያው paraphrase ማለት በሌላ word ይጽፍላችኋል። ቢያንስ የተሻለ ያደርጋል። ስለዚህ ይሄንን ማድረግም ትችላላችሁ፣ ግዴታ አይደለም። ግን እንደ ለምሳሌ የሆነ የማይመች ነገር ካለ እዚህ ጋር humanize ማድረግ ትችላላችሁ። እኔ እስቲ ይሄንን ኮፒ እናድርግና እንየው። ኮፒ አደርጋለሁ እዚህ ጋር፣ ከዛ እዚህ ጋር መጥቼ paste አደርጋለሁ። እንየው። በእርግጥ እዚህ ጋር መጀመሪያ hello የሚል ይሻላል hi ከሚል፣ ምክንያቱም politeness ትንሽ ቀነስ ስለሚል እኔ ወደኋላ መልሳለሁ። ከዛ እዚህ ጋር ገብቼ ፋይል ካለ፣ ለምሳሌ ከዚህ ጋር related የሆነ ቀጥታ የሚገናኝ ፋይል ካለ attach አደርጋለሁ። ወረድ ብዬ ደግሞ portfolio ንም መጨመር እችላለሁ። እዚህ ጋር add Upwork job ሊሆን ይችላል፣ የተለያዩ ነገር portfolio ማስገባት እችላለሁ። ከዛ በተጨማሪ እዚህ ጋር boost ማድረግ profile ኡን፣ ለምሳሌ first place ላይ እንዲቀመጥ four አራት connect waste ባረግ፣ apply ባረግ የመጀመሪያ ቦታ ላይ እቀመጣለሁ ማለት ነው። እዚህ ጋር ለምሳሌ ይሄንን ላሳያችሁ፣ breakdown አድርጌ አራት ሲጨምር set bid ካልኩት የመጀመሪያ place ላይ ያስቀምጠኛል። ላሳያችሁ ይሄንን set bid፣ ይኸው ወደ ላይ ያደርግና እኔን የመጀመሪያ first place ላይ አስቀመጠኝ ማለት ነው። ሰውየው መጥቶ ሲከፍት እኔ የመጀመሪያ ሆኜ ይገኛለሁ ማለት ነው። ከዛ በተጨማሪ ደግሞ በቀነስኩ ቁጥር ለምሳሌ ሶስት ሳረግ ወደ ታች ያወርዳል፣ ሁለተኛ ቦታ ላይ ያስቀምጣል። ሁለት ካረኩ third place ላይ ያስቀምጣል። አንድ ካረኩ fourth place ላይ ያስቀምጣል ማለት ነው። ስለዚህ አምስት proposal አለ፣ እኔ አራተኛ ሆንኩ ማለት ነው። አንድ connect ጨምሬ ግን አራት connect ከከፈልኩ ሁሌም አንደኛ ሆኜ እቀመጣለሁ ማለት ነው። ምናልባት ከኔ በላይ አምስት ወይም ስድስት connect apply ያደረገ ሰው ከኔ በላይ ሊቀመጥ ይችላል ከቆይታ በኋላ ማለት ነው። ብዙ ሰው በበዛ ቁጥር ብዙ connect እየጨመረ ይሄዳል እና እኔ አሁን ለምሳሌ 21 connect ካወጣው የመጀመሪያ ቦታ ላይ ቁጭ ብዬ ሰውየውን መጠበቅ እችላለሁ። ሰውየው እንደመጣ እኔን እንዲያየኝ ማድረግ እችላለሁ ማለት ነው። ስለዚህ እኔ እንደዚህ አድርጌ send for 21 connects ልበል፣ ከዛ apply አረኩኝ ማለት ነው። እንግዲህ proposal ኤን submit አድርጌያለሁ። አሁን እዚህ ጋር ያወራናቸው ነገሮችም በደንብ አይታችኋል ብዬ አስባለሁ። Edit proposal ብዬ የሚጨምረው ነገር ካለ edit ማድረግ እችላለሁ። ሰውየው እስከሚያይ ድረስ edit ያስደርጋል። ሰውየው ካየ በኋላ ግን close ይሆናል edit ኡ። ስለዚህ እዚህ ጋር የፈለግኩትን ነገር መጨመር መቀነስ እችላለሁ። Portfolio ከፈለግኩ መጨመር እችላለሁ። ሰርቲፊኬት መጨመር እችላለሁ። Add an Upwork job፣ ከዚህ በፊት የሰራሁትን job sample ላስቀምጥ እችላለሁ። ይሄንን ማድረግ እችላለሁ። እንግዲህ ይሄን ያክል ስለ proposal application ከነገርኳችሁ ቀሪውን እንግዲህ